ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የዳዋ ቲዩብ ቤተሰቦች ሰላም ናችሁ? ዛሬ አዲስ ነገር ይዘን፣ አዲስ ፕሮግራም ለእናንተ ይዘን ቀርበናል። ይህም ኢንሻአላህ ተከታታይ በሰላት ዙሪያ የሚያጠነጥን ትምህርት፣ ይህንም ትምህርት የሚያቀርብልን ወንድማችን አብዱልባስጥ፣ ኡስታዝ አብዱልባስጥ ይህን ኪታብ ኢንሻአላህ ለእኛ ተከታታይን ትምህርቶችን ለእኛ ኢንሻአላህ ያቀርብልናል እና በሳምንት አንዴ ኢንሻአላህ ይህን ፕሮግራም ለእናንተ እናቀርብላችኋለን። ኡስታዝ አብዱልባስጥ ያው ብዙ ትርጉም ላይ፣ ትምህርቶች ላይ ከአረብኛ ወደ አማርኛ ታውቁታላችሁ በድምፁ፣ አላህ ይጠብቀው። ኡስታዝ አብዱልባስጥ የእሱም YouTube channel አለውና ጥሩ ጥሩ ትምህርት፣ ጠቃሚ ትምህርቶችን ያስተላልፋል። ኢንሻአላህ የእሱን channel YouTube ከታች አስቀምጥላችኋለሁ። የእሱንም YouTube ብቅ ብላችሁ subscribe አድርጉት። ለምን ጠቃሚ ትምህርቶች ከእሱ ቻናል ላይ ታገኛላችሁ ቢኢዝኒላህ ተዓላ። ኢንሻአላህ ዛሬ ክፍል አንድን እንጀምራለን። ስለዚህ ኪታቡ ስለ ሰላት ነው የሚያስተምረን። ሰላት ለሰው ልጅ ወሳኝ ነገር ነው። ሰላት ላይ እንዴት ኹሹዕ እንደምናገኝ በጣም የተለያዩ የተለያዩ ጥሩ ጠቃሚ ትምህርቶችን ከዚህ ኪታብ ላይ እንማራለን እና ዛሬ ክፍል አንድ እንጀምራለን ቢኢዝኒላህ ተዓላ። እንዳልኳችሁ የኡስታዝ አብዱልባስጥን የ YouTube channel ከታች አስቀምጥላችኋለሁ። Subscribe ማድረግ አትርሱ። ጥሩ ትምህርት ታገኛላችሁ። ሌላ የተለያዩ ነገሮች ለማይጠቅመን ነገር ገብተን ከምናይ እንደዚህ አይነት ኡስታዞችን ጠቃሚ ትምህርት ለኛ የሚጠቅመን፣ ለአኽራችን ጥሩ ትምህርት የሚጠቅመን ብዙ ነገር የምንማርበት ቻናሎችን subscribe ብናደርግ ይሻላል፣ ማይረባ ቻናሎችን ገብተን subscribe ከምናደርግ ወንድሞቼና እህቶቼ ኢንሻአላህ። እና በድጋሚ subscribe እንድታደርጉት ኢንሻአላህ ቢኢዝኒላህ። የዚህ ቻናላችን አዲስ የሆናችሁ ወንድም እህቶች ካላችሁ ከታች ያለውን ደወል በመጫን ምንጊዜም አዳዲስ ደርስ ትምህርት ስናወጣ ወደ እናንተ ይደርሳችኋል። የቻናሉ ቤተሰብ የሆናችሁ እንደተለመደው ይሄን ቪዲዮአችን ለሌሎች ወንድም እህቶች share አድርጉልን። እናንተም ይሄን ቪዲዮ ለሌላው share ካረጋችሁትና የአንድ እህት ወይ ወንድም ይሄን ትምህርት ይሄን ደርስ ተምሮ ሰላቷን አስተካክላ በሽሩጡ ጠብቃ ከሰገደች ያን አጅር አንቺም አንተም ታገኙታላችሁ። ስለዚህ share አድርጉት ኢንሻአላህ ይሄን ቪዲዮ እናንተም አጅሩን እንድታገኙ ቢኢዝኒላህ ተዓላ። አሁን ወደ ክፍል አንድ ደርስ ሁላችን አብረን በጥሞና እንከታተል። ባረከላሁ ፊኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዳዕዋ ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የዳዕዋ ቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ ኢንሻአላህ ወንድም ሙባረክ አላህ ይባሪክ ፊህ ይህንን መድረክ አመቻችቶልኝ ወደ እናንተ ብቅ ብያለሁ። አላህ ተጠቃሚዎች አድርገን ሁላችንም። በቅድሚያ ባዕደ ሐምዲላህ አላህን ካመሰገንኩ በኋላ ወንድም ሙባረክን ይህን መድረክ በማመቻቸቱ ላመሰግን እወዳለሁ። በሳምንት አንድ ቀን ኢንሻአላህ ይህችን ኪታብ እንተዋወሳታለን። በእስልምና እምነት ውስጥ ከፍተኛ ስፍራ ከሚሰጣቸው እና የኢስላም መሰረቶች ከሆኑ አንዱ የሆነውና ዋነኛው የሆነውን ሰላትን በተመለከተ የተዘጋጀ መጽሐፍ ነው ወይም ኪታብ ነው። ወቀፋት መዓ ሰላት ይላል። ከሰላት ጋር የተወሰነ ቆይታ ማድረግ እንደማለት ነው። ወይም ቁም ነገሮችን መወያየት፣ ቆም ብሎ ስለ ሰላት ማውጋት እንደማለት ነው። አሕካሙሃ፣ አስራሩሃ፣ መዓኒሃ ወማ የዒኑ ዐላ ተሕቂቅ ልኹሹዕ ፊሃ። በዚህ ውስጥ ከሚነገሩ ቁም ነገሮች እንግዲህ የሰላት ድንጋጌዎች ወይም ደግሞ ብያኔዎች፣ ሚስጥራቶች፣ ሚስጥረ ሰላቶች አሉ። መዓኒሃ መልእክቷ ደግሞ የሰላት ሜሴጇ ምንድን ነው የሚለውን፣ وما يعين على تحقيق الخشوع فيها በእሷ ውስጥ ለአላህ መመሰጥና ለአላህ መዋደቅ እንዲኖረን የሚያደርጉና የሚያግዙ ነገሮችም ይጠቀሱበታል፣ ይዘረዘሩበታል። አዘጋጁ አቢ ዑመር ጠላል ብን ሙሐመድ መላጥ አልቀልሙኒ ይባላል። ይህን ይመስላል እንግዲህ ከዘመናችን ካሉ ዑለማዎች አንዱ ነው ያዘጋጀው። ዛሬ እንደ መግቢያ የተወሰኑ ነገሮችን እናያለን። ከዛ በሚቀጥለው ፕሮግራማችን የመጽሐፉን መቅድም ደግሞ እንመለከታለን ማለት ነው እያልን በእንደዛው እንቀጥላለን። አላህ አሁንም በድጋሚ ተጠቃሚዎች አድርገን እኔን ተናጋሪውን እንዲሁም አድማጮች እናንተንም ወይም ተመልካቾችን የምንጠቀም ያድርገን እላለሁ። በቀጥታ ወደ ኪታቡ ስናመራ ቢስሚላህ ራህማን ራሂም ይላል። በአላህ ስም እጅግ በጣም ሮህሮህ እጅግ በጣም አዛኝ በሆነው እንደማለት ነው። ይህ እንግዲህ ማንኛውም መጽሐፎች ሲጀመሩ በዚህና በቀጣዩ ኹጥበተል ሓጃ በሚባለው ነው የሚጀምሩት። اقتداء بكتاب الله وسنة رسول الله صلى الله عليه وسلم። አላህ ስብሓነሁ ወተዓላ ቁርአንን ከሱረቱ ተውባ በስተቀር ቢስሚላህ ራህማን ራሂም እያለ እያንዳንዱን 113 ምዕራፎች የጀመረ በመሆኑ የእሱን አጀማመር ከመከተል አንጻር ረሱል ሰለላሁ ዐለይሂ ወሰለምም የተለያዩ ደብዳቤዎቻቸውንና መልእክቶቻቸውን ሲጽፉ በዚህ መልክ ይጽፉ እንደነበር፣ እንዲሁም ኹጥባ ሲያደርጉ ደግሞ በዚህ መልክ ኹጥባ ያደርጉ እንደነበር የተዘገበ በመሆኑ ያን ተምሳሌት በማድረግ ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን፣ ዓለማት ጌታ አላህ ምስጋና ሁሉ ለሱ የተገባ ነው። ወሰላቱ ወሰላሙ ዐላ ነቢይና ሙሐመድን ኻተመ ነቢይን ወኢማም አልሙርሰሊን። ሰላት ወይም የአላህ ሙጋሴና ውዳሴ እንዲሁም ሰላም የአላህ ሰላም በነቢያችን ሙሐመድ ላይ ይስፈን። ኻተመ ነቢይን እሳቸው የነቢያት መደምደሚያ የሆኑ ወኢማም አልሙርሰሊን የመልእክተኞች ሁሉ መሪ የሆኑት ናቸው ይላል። ወዐላ አሊሂ ወአስሓቢሂ ወታቢዒን እንዲሁም የአላህ ሙጋሴና ውዳሴ ሰላሙም ጭምር በቤተሰቦቻቸው በባልደረቦቻቸውና በተከታዮቻቸው ሁሉ ላይ ይስፈን። ወመን ተቢዐሁም ቢኢሕሳን ኢላ የውም ዲን እስከ ፍርዱ ቀን እሳቸውን የተከተለ ሁሉ የአላህ ሙጋሴና ውዳሴ ሰላም ይስፈንበት ይላል። ወበዕድ በመቀጠል ፈሃዚሂ ወቀፋቱን ተደመነት ፈዋኢድ ወፈራኢድ፣ እነዚህ በዚህ መጽሐፍ ውስጥ የተካተቱ ቁም ነገሮች ጥቂት ቆይታ የምናደርግባቸው ወቀፋት ነው። Station ማለት ነው። ወቀፋት የሆነ ቆም ብለህ አንድን ነገር ረጋ ብለህ የምታስተውልበት እንደማለት ነው። ፈዋኢድ ወፈራኢድ የተለያዩ ጉዳዮችን ወይም ፋይዳዎችን እና ለየት ያሉ ቁም ነገሮችን የምንዳስስበት ነው ካለ በኋላ ሐውለ ሰላት ወአሕካሚሃ በሰላትና ድንጋጌዎቿ ወይም ብያኔዎቿ ዙሪያ፣ ወመዓኒሃ በትርጓሜዎቿ ወይም መልእክቶቿ፣ ወአስራሪሃ ሚስጥሮቿንም ጭምር እንዳስስበታለን። ወማ ዩዒኑ ዐላ ተሕቂቅ ልኹሹዕ ፊሃ በዚህም ደግሞ አላህ በሰላታችን ውስጥ ለአላህ ሱብሓነሁ ወተዓላ መመሰጥና መዋደቅ ለመዋደቅና ለመመሰጥ የሚያግዙን ነገሮችን የምንዳስስበት ይሆናል። ጀማዕቱሃ አሰባሰብኩት፣ ይህንን ጽሁፍ ወይም መጽሐፍ አሰባስቤ አጠናቅሬ አዘጋጅቼዋለሁ። ሚን ኩቱቢ አህሊል ዕልሚ ወአፍዋሂህም ይለውናል ደራሲው ወይም ጸሐፊው፣ ከዕልም ባልተቤት ከሆኑ ዑለማዎች መጽሐፍት ወይም ኪታቦች ማለት ነው። ወአፍዋሂም እንዲሁም የቀጥታ ንግግራቸው ሙሐደራ ዋዕዝና ምን ያደረጉትን ፈትዋ የሰጡበትና የመሳሰሉትን ድምጾቻቸውን ወይም ደግሞ ንግግሮቻቸውን በማሰባሰብ፣ ወሚን ሙዛከረቲ ጡላብ ልዕልሚ ወፈዋኢዲህም እንዲሁም ከተማሪዎች ጋር ከደረሶች ጋር በምናደርገው ግንኙነት በሚኖረን ግንኙነት ከነሱ ጋር በምንወያይበት ውይይት የተጠቀምኩትን ቁም ነገርና ፋይዳዎችን አጠናቅሬበታለሁ ይላል። ኩንቱ ቀድ አልቀይቱሃ ድሩሰን ዐላ ኢኽዋኒና ፊ ሸህሪ ረመዳን ሚን ዓም 20 و400 ألف من الهجرة النبوية المباركة። ይህ መጽሐፍ አስሉ ወይም መሰረቱ ሙሐደራ ያረኩበት ወይም ደግሞ ያስተማርኩት ነው አለ። በረመዳን ወር በ1420ኛው የሂጅራ አቆጣጠር ላይ ለወንድሞቼ ትምህርት የሰጠውበት ነበር ይላል። አስሉ ይሄ ነው። ፈጡልበ ሚኒ ጀምዑሃ ተዝኪረተን ወፋኢዳ። እናም ሰዎች ይህንን በመጽሐፍ መልክ ጠርዘን ይህንን ትምህርት ብናወጣው መልካም ነውና ሰዎች እንዲጠቀሙበት ብለው ጠየቁኝ፣ ወይም ይህን እንዳደርግ ጥያቄ ያቀረቡልኝ። ወለዓለ ነፍዑ አን ዩዕመ ቢሃ ጥቅሙ ሁሉንም የሚያዳርስ ይሆን ዘንድ ማለት ነው። ፈአጀብቱ ኢላ ዛሊከ ሙስተዒነን ቢላሂ ዋሕዳ ያሉትን የጠየቁኝን ጥያቄ እኔም በአላህ ታግዤና በአላህ ላይ ተመክቼ እንዲያግዘኝ በመለመን ጀመርኩት አለ። እናም فأحببت إلى ذلك فأجبت إلى ذلك ومتبرئا من الحول والقوة إلا به عز وجل። አዎ ይህን የማድረግ ችሎታውም ሆነ ብልሃቱ ከኔ ምንም እንደሌለ በአላህ እገዛና እርዳታ እንዳልሆነ እርግጠኛ በመሆን سائلا إياه سبحانه أن يبارك فيه እንዲሁም አላህን እየተማጸንኩና እየለመንኩ ይህን ስራዬን የተባረከና ጥቅም ያለው እንዲሆን ያደርገው ዘንድ እየተማጸንኩ ይህን ጽሁፍ ወይም ይህን ኪታብ አዘጋጀው ይሉናል። وأن يجعلها خالصة لوجهه الكريم የእሱን ፊት ክጀላ በጽድት ብሎ በኢኽላስ የተሰራ ወይም ለእሱ ብቻ እሱን ከጅዬ ብቻ የሰራሁት ስራ እንዲያደርገውም አላህን ለምኜበታለሁ አሉ።
مقبولة عنده እሱ ዘንድ ተቀባይነት ያገኝ ዘንድም፣ وأن يجعلها في ميزان الحسنات በስራዎች በመልካም ስራዎች የሚዛን ውስጥ እንዲሰፍርልኝም አላህን ተማጽኘዋለሁ። إنه سميع مجيب እሱ ሰሚና መልስ ሰጪ ነውና ይላል። هذا ይህ وليس من منهجي فيها التركيز على تخريج الأحاديث። ይህም በፊት ለፊታችሁ የምታገኙት ወይም የምታነቡት መጽሐፍ ዛሬ ደግሞ እኛ የምንቃራው ወይም የምንናበበው የምንተዋወስበት መጽሐፍ እንደማለት ነው። ይህ وليس من منهجي فيها التركيز على تخريج الأحاديث والآثار የተዘገቡ ሐዲሶችን ሰንሰለታቸውን በማጣራትና በመፈተሽ ወይም proof በማድረግ ላይ የተወጠርኩበት ሁናቴ የለም። በዚህ መጽሐፍ ውስጥ በዛ ላይ አላተኮርኩም ማለት ነው። والاهتمام بالعزو والإحالة لمصادر المراجع እንዲሁም reference ኦች ላይ reference ኦቹ የት እንደሆኑ ይህ ጽሁፍ ከዚህ ነው የተወሰደው፣ ይህ ደግሞ ከዚህ ነው እያልኩ በዛ ላይ ብዙ ትኩረት አላረኩም። وإنما أذكر من ذلك ما يتيسر مختصرا في سرد الكلام በንግግሬ መሃል አልፎ አልፎ የምጠቅስበት ሁኔታ ነው ያለው እንጂ ትኩረት አድርጌ በዛ ላይ ብቻ target ኤን በዛ ላይ አላረኩም ይላል። وقد يفوتني بعض ذلك أحيانا አልፎ አልፎ እንደውም እንደዛም ላላደርግ እችላለሁ። በዚህ መጽሐፍ አማና ስለሆነ በምን መልኩ መጽሐፉ እንደተዘጋጀ እየነገሩን ነው። መግቢያ ነው የዛሬው ትምህርታችን እንዳልኳችሁ ስለ መጽሐፉ ይዘት የሚነግር ነው። ولا بأس فيه إن شاء الله ይህ ደግሞ እንዲህ ማድረጉ ችግር የለውም ከጽሁፍ ስርዓት አንጻር ማለት ነው። በስነ ጽሁፍ ስርዓት فإن الهدف منها هو ذكر الحكم الراجح في المسائل። ለምን ይህን መጽሐፍ የማዘጋጀቱ ዓላማውና ግቡ ምንድን ነው? በጉዳዩ ላይ ሚዛን የሚደፋ ከማስረጃ አንጻር ሚዛን የሚደፋውን ብያኔና ድንጋጌ ግልጽ አድርጎ ማስቀመጥ ነውና የግድ ከየት እንደተወሰደ ያ አባባል የየመጽሐፉን በማጣቀስ ወይም ደግሞ ዝርዝር የሰንሰለት ማጣሪያ ወይም የሐዲስ የዘገባ ሰንሰለት ማጣሪያን በመፈተሽ ላይ ትኩረት አላረኩም ነው። والتركيز على المعاني والحكم والأسرار። አዎ ትኩረት ሰጥቼ በጣም የምቆይበት ምንድን ነው? የሰላት መልእክት ወይም ሒከሙን ጥበቡንና ሚስጥረ ሰላትንና የመሳሰሉትን በማስረዳትና በመግለጽ ነው። دون التوسع في الحواشي والتخريجات። አዎ ሰፋ ያለ ማብራሪያ ስለ ሐዋሺ ማለት ህዳጎችንና በህዳጎችና እንዲሁም የዘገባ ማስረጃዎችን ወይም ዘገባው ከየት እንደተወሰደና የመሳሰሉትን የሚያስረዱ አባሪዎችን በማቅረብ ላይ ትኩረት አላረኩም። وقد أكثرت من النقل فيها عن الإمام الحافظ ابن القيم الجوزية رحمه الله። በዚህ መጽሐፌ ውስጥ በብዛት የጠቀስኩት ያጣቀስኩት የዑለማዎች ንግግር ቢኖር ከዑለማዎች ንግግር ያጣቀስኩት ቢኖር የኢብን አልቀይም አልጀውዚያ ንግግርን ነው ይላል። فإن له في ذلك كلاما كثيرا تضمن من الفوائد واللطائف ما لا يوجد عند غيره። በእሳቸው ኢብን አልቀይም ማለት ነው ያጣቀሷቸው ሌሎች ያላጣቀሷቸው ወይም ያልተናገሯቸው በጣም በርካታ የሆኑ ቁም ነገሮችና ጠቃሚ ጉዳዮች ተዳሰዋልና በእሳቸው ጽሁፍ ውስጥ የእሳቸውን ጽሁፍ በርከት አድርጌ አቅርቤያለሁ በማስረጃነት ወይም ደግሞ በማጣቀሻነት። وغالبا ما أذكر المكان الذي نقلت منه ከየትኛው መጽሐፋቸው እንደጠቀስኩ አልፎ አልፎ ካልሆነ በስተቀር ሁልጊዜ አልናገርም ወይም ደግሞ አልጠቅስም እዚህ ላይ። وقد أعزوه له دون بيان المرجع reference ኡ የት እንደሚገኝ ይህ ጽሁፍ ከየት እንደወሰድኩት ሳልጠቅስ የእሳቸው ንግግር መሆኑን ብቻ በመጠቆም ላልፍ እችላለሁ አለ። وقد أنقل عنه أحيانا بدون عزو አንዳንድ ጊዜ እንደውም የእሳቸውን ንግግር የእሳቸው መሆኑንም ሳላጣቅስ በንግግሬ ውስጥ አካትቼ ማልፍበት ሁናቴዎችም ይኖራሉ። وليس من شرط النقل عن العلماء أن يذكر ذلك دائما وتفصيلا ሁልጊዜ በዝርዝር ይሄ የገሌ ንግግር ነው፣ ይሄ ደግሞ ገሌ በዚህ ቦታ የተናገረው ነው እያሉ የዑለማዎችን ንግግሮች refer ሲደረግ ወይም ሲጣቀስ መንገሩ ግድ አይደለም። كما هو واضح من تصرف أهل العلم ይህ ደግሞ የእውቀት ባልተቤቶች መጽሐፍ ሲያዘጋጁ የሚያደርጉት ወይም በዚህ መልክ ነው የሚጠቀሙት፣ ግልጽ ነው፣ ምንም ማብራሪያም አይፈልግም ይላል። ويكفي التنبيه إلى هذا በዚህ በመግቢያዬ ላይ ይህንን መጠቆሜ በቂ ነው። የሰው ንግግር በብዛት እንደተጠቀምኩ የሰው ጽሁፍ እንዳጣቀስኩ መጥቀሴ በቂ ነው። የግድ በዝርዝር በእያንዳንዱ ቦታ ላይ ከየት እንደተወሰደና የማን ንግግር እንደሆነ መናገሩ ግድ አይደለም ነው። ወላሁ አዕለም፣ አላህ የበለጠ ከማንም በላይ አዋቂ ነው ይሉና መግቢያቸውን በዚህ ያጠናቅቃሉ። ኢንሻአላህ ሙቀዲማውን በሚቀጥለው ፕሮግራማችን ሳምንት የምንመለስበት ይሆናል። ለዛሬ እዚህ ላይ በቃናን። በድጋሚ ወንድም ሙባረክን ይህን መድረክ በማመቻቸቱ ጀዛሁላህ ኸይር፣ አላህ ይቀበለው እላለው። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ